ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው?
ልዞር ልሸራሸር ቆላም ሆነ ደጋ፣ ቆላም ሆነ ደጋ።
እከከከከ ይሉኝታና ፍቅር ለየብቻ ናቸው።
አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ እርሱ ከኔ በቀር ያለው መድኃኒት።
ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል።
ገብታ ልቤ ውስጥ ኑርበት እንጂ ከልካይ የለህምና፣ ሳይ ሳወራ ስጫወት ውዬ ኋላ መለየት አለና።
በፍቅርሽ ልቤም ሆዴም ነዳድ ታየው በትካዜ አንዳንቺን በመውደድ።
አሰብኩ ስላየውክ ባንዴ በድንገት ዋቸው ጉድ ምን ልዩ አረገ ከፍጥረት።
አልተለየሽኝም እንዲያው እንደ ዘበት።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ። በጭላንጭል የሚታየኝ ግሩም ድንቅ የሆነው የፍቅር ወጋጋን።
ተካስኩኝ በፍቅር አገኘው የልቤን ወዳጅ፣ አትዩት በክፉ ያመኛል ተው ይሄ ልጅ።
የበደልኩሽ በደል ውሎ ናሮ ወቀሰኝ አምርሮ።
ሰፈሩንም ትቼው ልራቀው ልሂደው።
Never mind, I'll find someone like you. I wish nothing but the best for you too. Don't
ቢጫ በቀይ።
ዝናሽ ተናኘ ባገር ተሰማ ባርባራ አለኝ እኔንማ፣ ተብረከረከን እንዲያው ጉልበቴ እንጃልኟ መሰንበቴ፣ አጉረመረመ ይሄ ሰማይ ሳትመጪ ሊጥል ነው ወይ? እንደናፈኩኝ እንደ ጓጓሁኝ ምነው መናዋ ቀረሁኝ። መልእክተኛ ባጣም የአገሬ ልጅ ወንዙን የሚሻገር ያልሽው ሰምቼ የአገሬ ልጅ ቁርጤን አውቀው ነበር። ልምጣ ልጠይቅሽ የአገሬ ልጅ ልጓዝ አንቺን ብዬ፣ ሳላይሽ አልቀርም የአገሬ ልጅ ንቴ እንደምንም ብዬ። ነይ ነይ አለምዬ፣ ነይ ነይ አለምዬ ነይ፣ እንዳልቀር ብቻዬን አንቺን አንቺን ብዬ ነይ። ምነው በይ ምነው አምረሽ በድሪው ተሽሞንሞኝና በጥልፉ ቀሚስ እቱ መሪና፣ ነይ አመልማሎዬ ነይ የኔ ዝና፣ ነይ አመልማሎዬ ነይ የኔ ዝና። አመሰግናለሁ።
ጥሩ ነው። በተወሰነ መጠን ልምድ ያለ ይመስላል። በደንብ experience እንዳለ የሚያሳዩ ነገሮች አሉ እና ደግሞ ትንሽ በተወሰነ መጠን ይሄ አብሮ ደግሞ ከአንተ ጋር የቆዩ የተሳሳተ የሆነ ልምድም ደግሞ አለ። ያው እዚህ መምጣትህም ጥቅሙ እነዚህ ነገሮች እንትን ማድረግ ነው፣ ማስወገድ ነው። አሪፍ ድምፅ አለ፣ አሪፍ color አለ። ቴክኒኮቹም በተወሰነ መጠን ጥሩ ናቸው። በእርግጥ ዘፈኑን አልሰማሁትም። ይሄንን ዘፈን በአንተ ጉሮሮ ላይ ስሰማው ራሱ ሌላ አይነት color ነው ያለው። የተፈራን የሚመስልም ነገርም የለም። ግን ምንድነው ይሄ ወደ አፍንጫ የሚሄደው ነገር ምናምን እሱ መጥፎ ልምድ ነው። በተፈጥሮ ጥሩ ጉልበት ስላለህ መስራት ትችላለህ። በደንብ ገፋ አርገህ አውጥተህ ከሆድ የሆነ ነገር አርገህ ብትዘፍነው የተሻለ ነው የሚሆነው። ቴክኒኮቹ ምናምን ጥሩ ናቸው እና እንደኔ ከዚህ ዘፈን ውጭ በሌላ በደንብ ማቀው melody ሰርተህ ብሰማ ደስ ይለኛል፣ በደንብ ሀሳብም ለመስጠት።
ሶፊን የምቃወመው ቴክኒኩ ምናምን ይሄ ጆሮ አረዳድ ምናምን የሚባል በጭራሽ ዜሮ ነው። እኔ የማደንቀው ጉልበትም ብቻ ዘፈኑ ጭራሽ እኔ የተፈራን ዘፈኖች አውቃቸዋለሁኝ። እንደው ይህን ያህል ጊዜ ኖሬ ይህንን ዘፈን ቢያንስ ባላውቀው እንኳን እሱ ሲያዜመው የነበረው የሆነ ትዝታ ቦታ ሲያልፍ እንኳን የሰማውን ሊሆን ይችላል ብዬ አስባለሁ ብዬ ነው የማስበው እንደ ድምፃዊ ማለት ነው። ግን በጭራሽ በጭራሽ ዜማው የት ጋር እንዳለም አላውቀውም፣ ሰምቼውም አላውቀውም። አንተ ስትለኝ ነው አሁን የማውቀው። ሌላው በቃ ልክ እችላለሁ አይነት አመጣጥ ነው የመጣው፣ ግን እሱ አይሰራም እዚህ። አንደኛ የድምፅ ቀለም ላይ በደንብ መሰራት አለበት። ልክ ያልሆነ ነው እንደውም እና ይሄ ከቅኝት ይሄ ዝም ብሎ ሌላ ሌላ አይነት ቦታ ላይ ሄዶ አንዳንድ ዝም ብሎ የሚፈራገጡ ጉሮሮች አሉ። ዝም ብሎ ሄዶ ሌላ ሌላ ኖቶች የሚነኩ ነገሮች አሉ። እነሱ ራሳቸው ጤንነት አሉ። ስለዚህ አረዳድ ራሱ እሱ ላይ ችግር አለብኝ። እንደገና ቀለሙ ላይ ችግር አለ። አንተ ዝም ብለህ ይዘህ የመጣው አንድ ጉልበት ብቻ ነው ይዘህ የመጣው። እሱ ደግሞ ጌጦች ከሌሉትና ውበት ከሌለው እንዴት ገና ጆሮ ጋር መድረስ ያለበት? ጆሮ የሚጣፍጥ ነገር ሲሆን ነው እንጂ የሚዘገንን ነገር ከሆነ ራሱ avoid ያደርጋል። ስለዚህ እነዚህ ነገሮች ናቸው መንገር ስላለበት ነው። እድሉ ከተሰጠ እንሰማለን። ግን በዚህ ባቀረብከው ግን እኔ አልስማማም።
ይቅርታ አድርጌ አብርሽ ዘልዬ ገባው። አርጌ ምንድን ነው ያልኩት እኔ melody ውን አላውቀውም ማለት አልሰማሁትም። Melody በሰማሁት melody ቢሆን የበለጠ ሀሳብ ለመስጠት እችላለሁ። ግን ያ ማለት ደግሞ የዚህ ልጅ ላይ አሁን ባቀረበው ነገር የግድ melody ውንም ማወቅ አይጠበቅብኝም። አንዳንዴ በራሱ በሰራው ነገር የሆነ የራሱ የሚመስል color ምናምን ለዛ ምናምን ነገር አለው በራሱ መንገድ። ግን ቴክኒኩን ምን ያህል ተረድቶታል፣ ዜማውን ምን ያህል ተረድቶታል ብዬ ለመናገር ግን ዋናውን ስራ original ስራውን ስላልሰማሁት ሀሳብ መስጠት አልችልም። ምናልባት እድል ከተሰጠው በሌላ ስራ ደግሞ አይቼ በደንብ ሀሳብ መስጠት ይቻላል ነው እንጂ ያልኩት የተፈራ ነጋሽን በጣም ጥሩ አድርገህ ሰራ የሚል ሀሳብ
እሱን አይደለም፣ እሱን አይደለም። Melody ውን ካላወቅከውማ melody ውን ካላወቅከው ቴክኒኩን ልታውቀው አትችልም። እሱ ነው melody ውን ካላወቀው ቴክኒኩን አታውቅም። እሱ ግን ያቀረበው ተፈራ ነጋሽ ነው ስላለን የተፈራ ነጋሽን ዘፈንም ይህን ዘፈን በዚህ ልክ ሰምቼው አላውቅም። ሁለተኛ ግን ዝም ብሎ እንኳን እንደ ድምፃዊ እንኳን ሲሆን ደግሞ ምልክት የሚያሳይ ነገር በቀለሙ ላይና በድምፁ ላይ ያለው ነገር ራሱ ችግር አለው ነው ያልኩት። በአንተ ላይ ያለው አንተ በሰጠው አስተያየት ነው። ልጨርስ፣ ቆይ ልጨርስ። እና አንተ በሰጠው አስተያየት ላይ ያልኩት እንደ ድምፃዊነት ያለው የሰጠውን የነገርከውን አስተያየት እኔ እሱን ተቃውሜ ነው ያንተን እንጂ በተፈራ
እኔ እዚህ ያህል መጥፎ ነገር አልተሰማኝም። እስቲ ለማንኛውም
ምንድነው አንድ ተወዳዳሪ እዚህ ቦታ ጋር ሲመጣ ከፈለገ የራሱንም ዜማ ማምጣት ይችላል። ሰምተን የምናውቀውም ሊሆን ይችላል፣ ሰምተን የማናውቀውም ሊሆን ይችላል። ውስጥ ግን ያሉ ቴክኒኮች ዝም ብሎ ይገባል። ለምሳሌ ምንም ቴክኒክ የሌለው ካመጣ አስቸጋሪ ነው የሚሆነው። አጠቃላይ ግን ባመጣው ነገር መዳኘት ግን የምንችል ነን እኛ። እሱን የግድ ሌላ ነገር መስማት የግድ ላይኖር፣ አንዳንድ ጊዜ ዘፈን ምርጫ ጥሩ ሳይሆን የአንድ ሰው ተሰጥኦን ማያሳይለት ግን የሆነ ነገር እንዳለው ስናይ ዜማ ቢቀይር የተሻለ ነገር ሊሰራ ይችላል። ራሱ ዘፈኑ አያሰራውም የሚል ደግሞ የራሳችን ነገር ይኖረናል። በእንደዛ በእንደዛ ነው። አሁን ያንተ ላይ እኔ በሰማሁት ምንድነው ያልተረጋጋ ገባ፣ ያልተረጋጋ ቀለሙንም ያላረጋጋ ጥሩ ነገር እንዳለ እየተገባኝ ግን ያልተረጋጋ አይነት ነገር ነው እና ይዘውም የመጣውም ዘፈኑም ባህሪው ደግሞ ያንን ነገር የሚያሳይ አይደለም። ብዙ ጊዜ እኔ አንዳንዴ ችክችካ እንደዚህ 6/8 ዘፈኖች ነገሮች ሲመጡ የሚመጡት ወይም ቴክኒኮችን የሚያሳዩ ረጋ ብለው የሚሰሩ ምናምን ቢሆን የፈጠነ ነገር ሲመጣ ለውድድር አይመችም። አንድ እሱ ነው። ሁለተኛ ደግሞ ከዘፈን ውስጥም ደግሞ ሲመረጥም ደግሞ ቢያንስ አንዳንድ ነገሮችን የአንድን ሰው ነገር የሚያሳይለት ድምፅ ያዝ አድርገህ የምትጫወትበት dynamics የሚወጣ የሚወርደውን ነገር ደግሞ በደንብ የሚያሳይልህ፣ ቅላጼዎችን ስትቀልጽ የሚያሳይልህ፣ መውጣትህን የሚያሳይልህ፣ ስትወርድ ደግሞ ደስ የሚል ድምፅ እንዳለ የሚያሳይልህ ዘፈን በቃ እሱን ዘፈን ነው የሚመረጠው ሲመረጥ ለአንድ ተወዳዳሪ ነው። እና ይሄኛው እንደ ዘፈን ምርጫም ትንሽ አስቸጋሪ ነው። ዘፈኑ ራሱ ዜማው ራሱ ላይ ለውድድር የማይመች ነው። አንድ ሁለተኛ አንተም ደግሞ የድምፅ ቀለም ላይ በቃ እንደዚህ እርግት ያለ የሆነ ነገር አይደለም።
ድምፅህ ራሱ ላይ ነው። ስለዚህ ስራ የሚፈልግ ነገር ነው ያየሁት። ግን ምንድነው እንደሱ ካወራንበት ሶስታችንም ሶፊ እንዳለው የሆነ ነገር ላይ ብንሰማ የተሻለ ሊሆን ይችላል። አሁን ባለው ሁኔታ
ጥሩ ነገር ማቅረብ ይችላል። የሆነ ነገር እድል ብንሰጠው፣ እስቲ አንድ እድል እንስጥህና ተረጋግተህ ረጋ ያለ ነገር ገፋ አድርገህ ስራው። ገፋ ገፋ ነገር አድርገው።
የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ ብርቱካኔ ምነው በለሜ መጣሽ ደህና አይደለሽም ወይ? ምነው በልሜ መጣሽ ደህና አይደለሽም ወይ? ኧረ ሰው አለቀ ሰው አለቀ በሏት ብርቱካኔ እሷ ለታመመ ለሞተም ግድ የለ።
ቅድም ያልኩት ችግር ነው እዚህ ላይ የመጣው። በአፍንጫ ነገር አድርጎ የሚንቀጠቀጥ ነገር አለ ምናምን።
ማረጋጋት ይፈልጋል።
የቅድሙ ይሻላል። አሁን ራሱ ካቀረብከው ራስን የጣልከው።
ያልተረጋጋ ድምፅ ነው ያለው።
አልተረጋጋም። እሱ ነው በጣም
ያልተረጋጋ በቃ እንደዚህ ሆኖ ልክ ለመሳብ አይታወቅም ለአንተ?
በጣም ይታወቅ።
ይታወቅ።
በነገር ላይ እንትን ሙዚቃ አለኝ፣ ሁለት ሙዚቃዎች አሉኝ። ሀገራዊ ወቅቱን የዋጀ ስራ አለኝ። ግን በስራ ላይ ስለማሳልፍ most of the time ትናንትም ሙሉ ቀን busy ሆኜ የምሰራባቸውን ጊዜያት እድል የማግኘት ነገር እንጂ ራሴ የሰራሁት ግጥምና ዜማ
እስቲ አሰማን እስቲ።
ንዑ ንርአይ ትንሣኤሁ ለሰላም ወፍቅር ጥበብ ትሄሉ በአውደ ጠቢባን ብሎ የሚጀምረው ግን more ከ training ርቅ ያለው ያ ነው እንጂ።
በቃ
እሱ ነው። ግን ስታወራም ራሱ የድምፅ ቀለም ላይ የምሰማው እያወራህ እያለም የሆነ ነገር አለና እሱን ነው እዛም ላይ
አሁን እዚህ ላይ በጣም አሁን እዚህ ላይ ይሻላል። ይኸውልህ በቃ ልክ በቃ ጆሮ ሰጥተው የምታዳምጠው ነገር የለም። ይሄ አሁን ይሰማል አይደለ? የነዛ ሁለቱ ግን ልክ አይደሉም።
የቅኝት ላይ ችግር አለ። ራስም የሰራኸውም ላይ ያለውና የድምፅህ ባህሪ ቅኝት ያስታል።
ቅኝት እኮ ማንም ዘፋኝ መዝፈን አይችልም ታውቃለህ።
የአስቴርን እጫወታለሁ።
የአስቴርን ልክ እንደ አስቴር ድምፅ አስመሰለህ ማለት ነው። እስኪ ዝም ብለህ አናት እንስማ መሰለህ። ይሄ ሌላ talent ም ሊሆን ይችላል።
ጽጌረዳ ከንፈርን አካላተ ብርጉድ አካላተ ብርጉድ አሁን ምን ያደርጋል ጨርቄን ጥዬ ባብድ ጨርቄን ጥዬ ባብድ።
እሺ።
እኔ እዛኛ ውስጥ ሆነ
አይ ይሄ እኮ እንደ እንትን እኮ ነው፣ እንደ ጨዋታ እንደ መዝናናት እኮ ነው።
አለ፣ በተፈጥሮ የሆነ ነገር አለ፣ ያልተረጋጋም ነገር አለ። የዘፈን ምርጫውን በራሱ እንደገና ሌላ ችግር ነው። በተለይ አሁን ሁለተኛ ላይ የሰራኸው ነገር በጣም የተበለሻሸና የተረባበሸ ነገር ነው። የተባሉትን ነገሮች ሶስታችንም ያለን ነገር የተጨቃጨቅናቸውም ነገሮች ለአንተ የሚጠቅሙ ነገሮች ናቸው። እሱም መስማቱን የተሻለ የሚሆነው እነሱን ነገሮች አስተካክለህ በደንብ ሌላም ስራ ቢኖርህም እዚህም ላይ ጊዜ መስጠት ያለብህን ነገር ጊዜ ሰጥተህ ብትሰራ ለውጥ ማምጣት ትችላለህ። የዛሬ ውጤትህ ቢጫ በቀይ ይሆናል ማለት ነው።
አመሰግናለሁ።
ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታን ከጥርስ ምንድናፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው? ስሜትህ ስሜቴ ካልተመሳሰሉ ወድጃለሁ ማለት መቻር ካልቃሉ፣ መውደድህ መውደዴ ካልተመጣጠኑ ሁሉም ይቀር ያለው እንደተወጠነ። ወደድኩሽ ብትለኝ እጥፉን ወደድኩሽ፣ ደርሶ መለመን እስኪ አሁን ምን አልኩ?
ፍቅርም በፍቅር ሚዛን ካልሆነ አቻላቻ፣ ለዚህማ ምን አለኝ ለብቻ። ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታን ከጥርስ ምንድናፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው? ፍቅር በእኔ ሚዛን ሰጥቶ መቀበል ነው፣ ሾመ ስትሽረውን ያልቆርጥም ነው። ልቤን በወግ ያዘው እንደ ቻለ ቻለው፣ ኋላ ካመለጠ መመለሻም የለው።
የድምፅሽ ቀለሙ በጣም አዲስ ነገር የተለየ ድምፅ ነው ያለሽ። ያቀረብሽውም ዘፈን ደግሞ ብዙ ተወዳዳሪዎች እንደውም ያላቀረቡት ነው። ደስ ብሎኛል በዜማ ባቀረብሽው። ግን ችግሮቹ ምንድናቸው? ትንፋሽ ይዞ ሄዶ ቁርጥ እና ዜማዎቹን curve ኦቹና ጌጦቹ የሉም፣ እነሱ አልተሰሩም፣ በደንብ አልሰማሻቸውም። ጆሮች ላይ ችግር አለ። ጉልበቱ ምናምን ጥሩ ነው። የድምፅሽ ቀለሙም ራሱ በጣም አሪፍ ነው። ግን በቃ ለመስራት የምታስቢያቸው የሚቆራረጡ ትንፋሾችሽ ላይ cut እያረግሻቸው ታልፊያቸዋለሽ። ዜማው ራሱ ተዝናንቶ rhythm ውስጥ አይደለሽም። አየሽ፣ ይሄ ዋናው rhythm ስልተምቱን ብትይዡ ኖሮ ቀስ ብሎ ነው የሚሰራው የዘፈን እና ትንሽ ማዜም ይፈልጋል። እና ዜማ ምርጫ ጥሩ ነበረ፣ ጉልበትሽ ምናምን ደህና ነበር። ግን እነዚህ ነገሮች የተረዳሽበት ቀስ ብለሽ አንከለከልሽውና ዘፈኑን አንቺንም አሯሯጥሽ። ስለዚህ እነዚህ ነገሮች ቢስተካከሉ ኖሮ ጥሩ ትዘፍኝ ነበረ። ግን በተወሰነ መልኩ በቃ ትንሽ ነገር አይቻለሁ።
አለ ፍንጮች ምናምን ይታያሉ። ደስ የሚሉ ነገር የድምፅሽም ቀለም ላይ እንደ አረጌ እንዳለው እሱም ላይ ጥሩ ነው። አንዳንድ ቅላጼዎች ግን መጠነኛ ቅላጼዎች ራሱ ሲከብዱሽ አይነት ነገር ማየቱ ነው። እንደተነገረው ደግሞ የሪትምም ነገሮች ላይ እሱም ራሱ ተጽዕኖ አሳድሯል። ምናልባት ሌላ ዘፈን ላይ የተሻልሽ ልትሆኝ ትችያለሽ ብዬ አስባለሁ። ይሄኛውን ለምን እንደመረጥሽ ይገባኛል። ግን ይሄኛው ደግሞ እንደዚህ አይነት ዘፈኖች ሲሆን በደንብ በቃ ስልተምቱን ይዞ አብሮ ሲባልና ማትጋት ይፈልጋል ዘፈኑን ራሱ። ማትጋት ማለት እንዴት ነው? በደንብ እንደዚህ ስንፍ እንዳይል አይነት ነገር የለም። እንደሱ እንዳይሆን በደንብ ጉልበት ሰጥቶ ስሜት መስጠት ይፈልጋል። እሱ ትንሽ ስለጎደለው ነው እንጂ እንደ ገፍተሽ መጫወተሽ በጣም ደስ ብሎኛል። በራስሽ ደግሞ እንደዚህ ገፋ ብለሽ ከእንትን ማውጣትሽ ደግሞ ቆንጆ ጥሩ ነገር ነው። እንደሱ ሆኖ በደንብ እዛው ጋር ማሰልጠን ነው የገፋሽው እዛ ውስጥ መፈለግና የተሻለ ነገር እንከኖቹን እያስወገድሽ ጥሩ ጥሩ ነገሮችን እያደረግሽ በቃ እንደሱ የራስሽን ድምፅ በደንብ ፈልጎ የሚመችሽን ነገር ጋር መያዝ እንዲችል ነው። በዚሁ ዜማ ውስጥ እንኳን ታገኘዋለሽ፣ ምንም ችግር የለውም። ዘፈን ምርጫም ይሄን ያህል መጥፎ ነው ሳይሆን ለጉሮሮሽ የሚመችሽ ነገር እንደሆነ አውቃለሁ። ግን በደንብ ዘፈኑ በተሰራበት ቴክኒክ ብትሰሪው ደግሞ የበለጠ እንደሱ ለመስራት ከአንቺ ባልጠብቅም፣ ከአንድ ተወዳዳሪ ከሁሉም ሰው ባልጠብቅም ወደዛ መሄድ ነው ግን ያለብሽ እንጂ ጥሩ ነው፣ ጥሩ ነው እንደ ዙር።
እዚህን ያህል ብዙም እንደ አንደኛ ዙር ብዙ ችግሮቹ ብዙም አልታዩኝም። እኔ የዘፈን አመራረጥሽም ጥሩ ነው። ዋናው ችግሩ rhythm ኡን በጣም አፈጠንሽው።
ዜማው መጀመሪያ ስትጀምሪ አይሽ አፈጠንሽውና አንቺ ቶሎ ቶሎ ለመጨረስ ያክል ነው። ኧረ ምን ሆነሃል ሰሞኑን አንተ ሰው፣ እስቲ በይና ዝፈኝ እስቲ አንቺ።
ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታን ከጥርስ ምንድናፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው?
እንደዚህ ነው።
ግን አሁንም ግን በጣም ትንሽ ጉትት አለ መሰለኝ።
አይ ታደርገዋለች እንጂ ግን ቆንጆ ነው።
ተጎተተ በጣም።
አሁን ምንድነው እዚህ ላይ ያየሁት እኔ ደግሞ አሁን እንደዚህ እያወራሽን ምናምን ስትዘፍኚው ጥሩ ነው። እንደ ውድድር ሲሆን የሆነ በቃ ምንድን ነው የሚያስቡት ይሆን ጥሩ የሆነ ምናምን የሚለው ጭንቀቱ አብሮ ይዘፈናል። ያኔ ትንሽ አንዳንድ ነገሮች ይበላሻሉ። ግን እንደዚህ ሁሉም ተወዳዳሪ relax ሲያደርግ ከኛ ጋር እንደ ጓደኛ ሲያወራ የበለጠ ጥሩ ነገር እሱን ነው አሁንም ያየሁት። ጥሩ ነው፣ ጥሩ ነገር አለሽ። አሁን አንቺ ያልሽውንም ሁሉም ሰው ይለዋል አይደለም። በጣም እዚህ ጋም ያለ ራሱ ደስ የሚል ነገር አለ እና እንደ ዙሩም የሚቀጥለው
አይ እዚህን ያህል የሚያስከፋ አይደለም።
ቆንጆ ነው።
እዚህን ያህል የሚያስከፋ አይደለም።
ቀለሟም ድምጿም color ለብቻዋ የራሷ የተለየ ነገር ነው ያለው።
ደስ ይላል በጣም በጣም።
Tempo ን ትንሽ
Tempo ን ትንሽ ቀነስ፣ ጆሮሽን በደንብ አሰሪው። እሺ። የዛሬ ውጤትሽ ቢጫ ሆኗል።
ፍቅርን ሸኘሁት ወጥቼ እስከ ደጅ።
እንደማይሰለቻት።
የዜማ የቅኔ የተጻውስት አገር የቅዱስ ገዳማት የታቦታ ደበር።
ኩራትሽ ቀዝቅዞ ይሉንታሽ ቦታቶ ሰሜን ካላዚመ ልብሽ ካላውጥቶ
ትቶ የሄደን ሰው ገላዬ
Be scared, 'cause if you can say the words, I don't know why I should care.
ልይዘው ብሞክር ልጨብጠው ብልም ለካስ በሀሳብ ነው ተአምር የኔ ነገር።
እንዴት ሳታገኝኝ ትመለሻለሽ ዋ እኔን ሳታገኝኝ ትመለሻለሽ።
ትዝታ ዘውትር ወደ እኔ የመጣ
አቤት ሰማዩ የት ነው መቀመጫው?
ተማጽኛት ካልቻልኩ በምስኪን አንጀቴ ገላዬ።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆደዬ የሰላሜ ፍቅር አንቺ ልጅ ምልክት ያሳያል ሆድዬ የሰላሜ ፍቅር አንቺ ልጅ ምልክት ያሳያል።
ቀይ።
አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልርሳሽ? በምን ሰበብ ልርሳሽ? በምን ሰበብ ልርሳሽ? እከደከ ሰይጣን ይህም ቤላ አስረጨው ሆና እንደከረመች ያቃዠኛል ምነው? እከደከ ሰይጣን ይህም ቤላ አስረጨው ድንገት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዲነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩት ዘመድ ጎረቤቶን እኔስ ካንቺው ጋር ነኝ ቀንና ሌሊቱን።
ለየት ያለ የድምፅ ቀለም ነው ያለው። ሻካራ የሆነው ነገር ስራ በእርግጥ ይፈልጋል። እሱ ላይም ራሱ መስራት የሚኖርብህ ቢሆንም ግን ተፈጥሮ ግን የተለየ መሆኑ ራሱ በራሱ ደስ ይላል። አንተ ባዘፋፈን አንዳንድ ባዘፋፈን እንትን ያደረካቸው ነገሮች ናቸው ማስተካከል የሚኖርብህ ነገር እንጂ ተፈጥሮ ላይ ደስ የሚል ነገር አለ። በላንቃ ነገር የምታደርገው ነገር አለ። ስትቀበል አሁን አሃ የሚለው ላይ ምናምን በላንቃ ምናምን የምታደርገው እሱ ጤነኛ እንትን አይደለም። እሱን አንድ፣ ሁለተኛ ደግሞ ዜማውን የሆነ የምትቀይረው በተለይ ማረፊያ ማረፊያ አካባቢ ላይ በራስህ አይነት ነገር ትቀይረዋል። እሱ ምንድነው ሁሉንም ዘፈኖች ላይ እንዳለህ እርግጠኛ ነኝ። አሁን ሌላም ዘፈን በልልህ ልክ ስዘጋ በራስ አዘጋግ ነው የምዘጋቸው። እሱ ትክክል አይደለም። ለምን ዘፈኖችን ሁሉ አንደኛ የራስን ዘፈን ብትሰራ አሁን አንድ ያደርጉብሃል እነሱ ዜማው የማይፈልገው ዜማ ደራሲው ያልሰጠህን ነገር መጨመርም ሲጀመር ትክክል አይደለም። ምክንያቱም ዜማ በልክ ተሰርቶ ተቀምሞ ነው የሚቆረጠው አይደል? አንተ የምትቀጣጥለው ከሆነ ደግሞ የዜማውን ባህሪ ትቀይረዋለህ። ስለዚህ እሱ አለ። ብዙ ጊዜ እንደሱ አይነት ልምድ ያላቸው ሰዎች ስለማቅ ነው እንደሱ አይነት ነገሮች አሉ። በተወሰነ ደረጃ ልምድ እንዳለህ ይነግረኛል። በልምድህ ላይ ግን ይሄ ደግሞ ሌላ ልምድህ ነው ሁሌ። ስለዚህ እችኛዋን ልምድህን መተው አለባት እንጂ በተረፈ ጥሩ ነገሮች አሉ። Dynamics ዝም ብሎ ወደ ጩኸት እንዳይሄድ ደግሞ መታሸት ያለበት መቆጠብ ያለበት ቦታ ላይ መቆጠብ፣ መልቀቅ ያለበት መልቀቅ። Dynamics ብዙ ጊዜ ከእንደነሱ ነገር ጋር ይያያዛል። እሱን ሁሉ መስራትና ማሳመር አሽተህ ማሳመር የለም ልብ የሚያንጠለጥል እንዲሆን የዚህ ዘፈን ባህሪ ደግሞ እንደሱ አይነት ነገር አለ። እሱ ላይ መስራት ነው እንጂ ተፈጥሮአዊ ነገር ደግሞ unique ስለሆነ ቆንጆ ነገር ደግሞ አለ ብትሰራበት በጣም ደስ የሚል ነገር ዘፈን ምርጫ ላይ ማስተካከል በደንብ እንትን ብትል በጣም ጥሩ ነገር መስራት ትችላለህ።
አንዱ አንተ ጋር ያየሁት ትልቁ quality Powerful የሆነ ድምጽ ነው ያለ። በደንብ ይሄ ገፍቶ የሚጫወት፣ ብዙ ጊዜ ተወዳዳሪዎችን በተደጋጋሚ የምንገልጸው ሀሳብ አንተ ጋር ሙሉ ነው ያለው። በደንብ ገፍተህ ነው የምትጫወተው። ቅድም አብርሃም ባለው የምስማማው ነገር ይሄ ወደ ላንቃ የሚሄደው ነገር እሱ ጤናማ አይደለም። እሱ አሁንም እኔም አስምሬ የምነግርህ እሱ ነገር መስተካከል አለበት። ሁሉ ነገሮችን ያጠፋቸዋል። ሌላው የዘፈን ምርጫም ላይ እኔ ትንሽ ጥያቄ አለኝ። ምክንያቱም አንቾዬ ቅኝት ነው፣ ሙሉ ለሙሉ አንቾዬ ቅኝት ውስጥ ያለ አይነት አዘፋፈን አይደለም። እሱ በደንብ ልምድ ይፈልጋል። በተደጋጋሚ እሱን ቅኝት ካልተጫወትከው ትንሽ ከበድ ይላል። ምክንያቱም የኖቶቹ አቀማመጥ አንቾዬ በባህሪው በጣም የተጠጋጋና በጣም የተራራቀም ያለበት ስለሆነ ካለመድከው ትንሽ አስቸጋሪ ነው የሚሆነው። Interval ኦቹ ትንሽ ከተለመደው በሌላ ቅኝት ስለሚለዩ ብዬ ነው። እሱን ማስተካከል ይጠበቅብሃል። ጉሮሮ የሚፈልገውን ነገር ማድረግ ማለት ነው። ብልጠት ይፈልጋል ዘፈን በባህሪውና color የተፈጥሮ color ጥሩ ስላለ ከዛ ጋር ሲታገዝ ሙሉ ነገር ማምጣት ይቻላል። አሁን ያለው አቀራረብ ይሄን ዙር ያሻግራል ብዬ አስባለሁ።
በድምፅ ቀለም ላይ ችግር የለም፣ ጥሩ ነው። ግን ምንድን ነው ያየሁት ይሄ አንዳንዴ ቃላት ማጋነን፣ ያልተፈቀዱ ነገሮች፣ ዜማዎቹን አለማረጋጋት እና ይሄ ለዛ ለመስጠት እነዚህ በጣም ወሳኞች ናቸው። አንተ ጉልበት አለ፣ አሁን ጉልበት አለ፣ ጉልበት አለኝ ብለህ ዝም ብለህ እንደፈለክ መዝፈን አይቻልም። ለምን ቃላቶቹን ይሄ የምታጋነናቸው አሉ። አሁን ቅድም አብርሽ ያለ ዜማውን በራስህ ነው ያልከው ምንድነው? ቃላት አጋኖ ነው። በቃ ዝም ብለህ ትሰጣቸዋለህ። ከነበሩት ፍሬም አውጥተህ ለብቻ አረካቸው። ስለዚህ እነዚህ ነገሮች በጣም ጠቃሚ ጤነኞች አይደሉም። እነሱ ላይ እና ድምፅህን ማረጋጋት መቻል አለ። የሚወጣው ላይ ማውጣት ነው፣ የሚቆጠበው ላይ መቆጠብ ነው። እነሱ ላይ ምንድነው ጆሮ ሲሰማ በደንበኛ ኮፒ ማድረግ አይደለም፣ የነዛን ሰብስቦ በኖቶቹን በትክክለኛ ማስቀመጥ፣ ፊደሎቹን በባር ውስጥ ሆነው መጫወት። ልክ rhythm እንደምንቆጥረው rhythm ኡን እየቆጠርክ እንደምትሄድ በዛ ውስጥ ነው መሆን፣ ትርፍ መሆን የለበትም። ስለዚህ እነዚህ ነገሮች በጣም ያስፈልጉሃል። እንግዲህ አሁን የምንናገረው ነገሮች አንተ ላይ ጊዜ የምናጠፋው ሁለተኛ ዙር ላይ እንዲህ አይነት ንግግር የለም። ስለዚህ እነዚህ መዘጋጀት አለበት። በዚህ ዙር ብታልፍ እኔም ችግር የለኝም።
ዛሬ በድምር ሙሉ ቢጫ ነው ማለት ነው።
አመሰግናለሁ።